በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የእድል መተት፣ የስራ መተት እነሱ ሄደዋል። በቃ አምስታችን።
አምስቶች ሄደዋል። አሁን የቀረኸው ማነህ? የቀረኸው?
አሁን የቀረነው እኛ የቀረነው አሁን እኛ የቀረነው ገና በልጅነቱ እዛ የአባቱ ቤተሰብ ጋር እሱ ጋር ሄደ።
አመችሳ።
አመችሳ።
የት ነው አመችሳ?
እዛ ነው ኩሳይ የሚባል ሀገር አለ እኛ ሀገር።
ኩሳይ።
ገጠር።
ገጠር።
ያው እሱ ያውቃል። እሱ።
ማን?
እንዴ አባታችን፣ ሀገራችን፣ የሀገራችን አባት ነው እሱ።
ናቸው። ኩሳይ ነው።
አረ ቆቃ።
ቆቃ ታውቃቸዋለህ?
እንዴ በደንብ ነው።
ልጁ ነው የሚያውቃቸው አንተ ነህ?
ልጁ በደንብ ያውቀዋል፣ ይወደዋል፣ ያውቀዋል፣ ያውቀዋል።
እና አመችሳው አለ? ያመችሳው
ሁሉም ላይ ያለው።
የእናትና አባቱ አመችሳው ከእናትና ከአባቱ በእናቱ በኩል ነው ከአባቱ?
አባቱ በአባቱ።
አመችሳው አዳልሞቲ ነህ፣ ወሰንገፊ ነህ፣ አዳኝ ወርቁ ነህ፣ ሻምበሶ ነህ፣ ጠቋር ነህ፣
ጠቋር።
የኩሳዩ ነህ፣
የኩሳይ።
ቡቢሳ።
አዎ።
ቡቢሳው ነህ።
አዎ አዎ።
እዛ ነው የሰጡህ።
አዎ።
እንዴት ገባ?
አራታችንም።
አራቱ።
አራቱም ልጆች።
የልጆች የእህቶቹ እህቶችና ወንድሞቹ።
አዎ።
አለህ እነሱም ላይ?
ሁሉም ጋር አለ።
አሉ እንዴ እዚህ?
እናቱ ብቻ ያለችው እናትየው።
ጥራት ልጆቹ
ልጆቹ አልመጡ።
ለምን አልመጡም?
ይዟቸው ትመጣለች። በቃ እሑድ።
በቃ ካዲያ ይሄን ሁሉ ምስጢር ደብቀህ ልትሄድ ነበር እንዴ? ደብቀህ ሰብስበህ እህቶቹ ከእህቶቹ ከወንድሞቹ አንድ ላይ ሰብስባችሁ ነው የምትሄዱት።
እኛ ነን ታላቅ፣ እኛ ነን ታላቅ፣ እኛ ነን ታላቅ።
እኮ አንድ ላይ ሰብስባችሁ ትሄዳላችሁ። በኢየሱስ አስሬያችሁ።
እዚቹ እንሰበስብላችኋለን።
የት እኮ እዚሁ ሰብስባችሁ።
አዎ።
ስለዚህ አሁን የት አለች?
አሁን ሰብስበን።
የት አለች?
ነች እናትየው።
ናት እንዴ?
አዎ።
ታውቃታለህ?
እናትየው ነች የልጁ።
የልጁ እናት። የእናንተስ?
ኧረ አናቃትም፣ አናቃትም እኛ አባትየው ላይ ብቻ ነው።
በአባትየው በኩል ነው። አመችሳ ሰጥተሻል?
አዎ ሰጥቻለሁ።
አስታቅፈሻል?
አዎ ሰጥቻለሁ። አምስት አራት ልጆች ነው ያሉኝ። አራቱም አመችሳ በአባታቸው በኩል አለ፣ ሄደዋል ሁሉ።
የት ነው የሄዱት?
ኩሳይ።
ኩሳይ የት አካባቢ?
ገጠር ነው። ከቆቃ ትንሽ ወደ ውስጥ ገባ ያለ ገጠር ነው። ገጠር ነች። አዎ።
ኩሳይ እኔ እኮ እዚህኛው ኩሳይ ሁለት ኩሳይ ነው ያለው።
አይ በእኛ በኩልም አለ።
ኩሳይ አለ በዚህ በቆቃ በኩል። እንዴት ምን አድርገሽ ሰጠሻቸው?
እኔ በመጀመሪያ እንደዚህ አይነት ነገሮችን አላምንበትም፣ አላውቅም። እና እጅግ በጣም እሱ ታመመ። ገና የመጀመሪያ ልጄ ነው ማለት ነው። እና እሱ በጣም ሲታመም
እኛ ነን ያሳመምነው።
እናንተ ውቃቢው?
አዎ አውቀን አሳመምነውና ሶስት በቃ ልጁ የእናቱን ጡት 3 ቀን ብቻ ያጠባለው። አዎ ምግብ አይበላ ምን አይል በቃ ወላ ሞቷል ተብሎ በቃ ሁሉ ነገር ተዘጋጅቶ ነበር። በቃ ሊቀበር ወላ አዋ ገና በልጅነቱ።
ግን እና የተፈጥሮ በሽታ አይደለም።
አረ በተፈጥሮ በሽታ የለም።
እናንተ ናቸው።
እኛ ነን። እኛ ስራችን ብዙ እኮ ነው። እኛ እንዴ
ከዛ አሁን አራቱም ላይ አለ።
አራቱም ልጆቹ ላይ አለ። እኛ ትልቁ ስለሆን የመጀመሪያ ልጅ ስለሆን ሁሉንም እዚቹ እንሰባስባለን።
እሺ ስማቸውን እየጠራ ሰብስብ ቶሎ ስማቸው ከሁሉም ላይ ከአራቱም ላይ እናሸኛቸዋለን።
የልጁ ታናሽ ቤከር ይባላል።
እኮ ጥራ ስሙን እየጠራ ቶሎ ትሄዳለህ። ስማቸውን እየጠራ ሰባት ጊዜ ሰብስብ።
ቤከር።
ትሄዳለህ። የአራቱ ነው። ስንት ጠቅላላ?
ልጁ ልጅየውን ይዞ ሄዷል። እዛ መችሳ።
ማንኛው?
የልጁ ልጅ።
ልጅ አለው፣ ልጅ አለው። ልጁንም አመችሳ።
አመችሳ ወስደነዋል። እዛ
የራሱንም ልጅ።
የራሱ ልጅ ሰጥተናል። እዛ
ለምን?
እንዴ ታዘዝና በቃ ታዘዝን።
እና ከሱም ላይ ሰብስባ አሁን ከልጁ ላይ ከህፃኑ ላይ።
ሰብስበናል። አዎ አቲናፍ አቲናፍ።
ቶሎ በል ሰብስብ።
ሰበሰብነው።
ሰብስበሃል እንዳትዋሽ።
አረ ኧረ እኛ አንዋሽም። በቃ ይኸው 12ቱ ዛሬ ሰባቱ ቀን።
ማን ይመስክርብህ?
አዎ። ኧረ ሁለተኛ አንገባም እኛ።
በልጆቻቸው በሀብታቸው በንብረታቸው በገንዘባቸው በጤናቸው
በልጆቻቸው በሀብታቸው በንብረታቸው በገንዘባቸው በጤናቸው ላንገባ
በስራቸው በስራቸው
በስራቸው ላንገባ
በቅድስት ሥላሴ ስም
በቅድስት ሥላሴ ስም ሲኦል ታስረናል። በደረሱበት ላንደርስ
በቅዱስ ሚካኤል ስም ሲኦል ታስረናል።
በቅዱስ ሚካኤል ስም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬያቸዋለሁ። ሰባት ጊዜ ጩኽና ውጣ። ቶሎ እዙ እንዳትጥ ቶሎ በል ቶሎ በል። በሰባተኛው ሲኦል አስሬያለሁ። ሲኦል አስሬያቸዋለሁ ሁላችሁም። እግዚአብሔር ይገ ማነህ?
ስንታየው።
ስንታየው እንዴት ነው?
ደህና ነኝ።
ማናት?
ሂሩት ሂሩት።
ሂሩት ምንህ ናት?
እናቴ።
ኧረ ተው።
እውነት።
እናትህ ናት?
አዎ እናቴ ነች።
እንዴት ነው ኑሮ? እንዴት ነው?
ኑሮ? በጣም ከባድ ነበረ። ስራ እሰራለሁ። በቃ ምንም የለም። በቃ ገንዘብ ብዙ በቃ ብዙ ስራዎች ሰራል። ምንም ነገር የለም። በቃ
ይሰለባል።
አዎ በቃ መጠጥ ነው። በቃ ዝም ብዬ መጠጥ የምጠጣው።
ትጠጣለህ?
አዎ በቃ።
ልጅስ?
እ? አዎ ልጅ አለኝ።
ማን ያሳድገዋል ካዲያ አንተ መጠጥ ከጠጣህ ልጅህን?
አረ ለልጁም የሆነ ነገር አደርጋለሁ፣ ግን በቃ ቶሎ ብዬ ለልጁ የሆነ ነገር ልካለሁ። ልጁንም በቃ እንደ ብዙም ጊዜም አላየውም። በቃ በጣም እንትን ይለኛል። ሄጄም አይቼውም አላውቅም።
አንድ ላይ አይደላችሁም ከባለቤት?
አንድ ላይ አይደለም፣ አንድ ላይ አይደለም። ከሱ
እሱን እንዴት የት አደረስከው? የት ወስደህ ነበር ልጁን?
አባቴ ጋር የሆነ እንትን ነበረ።
እዛ ወስደህ ሰጥተኸው?
እዛ እናትዬው ስታስጨንቀኝ በቃ በጣም አስጨነቀችኝ።
ታሞ ነው ሳይታመም?
ሳይታመም ገና ክርስትና እንትን ሳትል እዛ ይዘው ካልሄድክ ብላ በቃ እኛ ስለነገርኳት እንደዚህ እንደዚህ ብዬ ስለነገርኳት በቃ የአንተ ጣጣ ምናምን ነገር ልጄ እንዳያምብኝ ምናምን ነገር ካላደረስክልኝ አለችኝ። ከዛም በኋላ በቃ እሺ ብዬ ዳቦ ምናምን ነገር አስደፍቼ ምናምን ነገር ይዤ ሄድኩኝ ልጁ ነው።
ውቃቢ ቤት ነው?
አይደለም፣ ኧረ አባቱ እዛ አለው፣ አድባር አላቸው የአባቱ ቤተሰቦች እዛ ነው ልጁ።
አመችሳ ሰጥተሃል?
አመችሳ።
እሺ እንግዲህ አብዛኛው አመችሳ ልጆቻችን እንደዚህ አይነት አመችሳ የሴጣን የአይነ ጥላ የዛር የውቃቢ ፈረስ ሆነው የሚቀመጡት ለዛ ነው። ለምን አመችሳው እንደዚህ በአመችሳው የሚገባ ማለት ነው። አሁን ትልቁ ችግራችን በእንደዚህ አይነት ተይዘው ተይዘው ያው እንግዲህ ለሉሲፈር ለዚህ ለ666ቱ መንፈስ በር የሚከፍቱ እነኚህ ዛሮች ናቸው። ውቃቢው በር ይከፍታል ማለት ይሰበስባልና በአንዱ አመችሳ የገባን ሰዎች ለወደፊቱም ራሱ አመችሳ ባትሰጡ ልጆቻችሁን ለሴጣን ነው ግብር እየገበራችሁ ነው ያላችሁት ማለት ነው። ለሴጣን ግብር ልጆቻችሁን ግብር እየገበራችሁ ስለሆነ አመችሳ ከአያት ከቅድሚያት የሚመጣ ነገር ከኔ ያመዋልና አይደለም፣ ቅዱስ ቁርባን አቅርቡት። በቃ ለክርስቲያን አንድ ሰው ክርስቲያን ክርስቶስ እስከሆነ ድረስ የክርስቶስ አካል እስከሆነ ድረስ ምንም ሊነካው አይችልም። ንስሐ እየገባችሁ ቅዱስ ቁርባንን ልጆቻችሁን ብታቆርቡ መንፈስ ብሎ ነገር ይሄ ቃልቻው የዛሩ ያመችሳው አይገባም ማለት ነው። በዚህ ነው የምንከላከለውና እግዚአብሔር እንግዲህ ንጹሕ ልቦናን ይፍጠርልን። ከእንደዚህ አይነት ስራና ከእንደዚህ አይነት አምልኮት እግዚአብሔር ይሰውረን። ሁላችንም ያው እዛው ነበር የዛው ተካፋዮች ነን። ግን አሁን ደግሞ በነቃበት ሰዓት፣ ዓለም በነቃበት ሰዓት እኛ ዞር ብለን ዝቅ ብለን እንደ እንስሳት ሄደን ለሴጣን ልጆቻችንን መስጠትና እኛም ራሳችን ተገብረን ልጆቻችንን መገበር ደግሞ ያው ትልቅ ስህተት አለ ማለት ነው። እና እግዚአብሔር ልቦና ይስጠን፣ ልቦና ይስጠን። አለ አተ አለ አሁንም አይደል ያደፈትክ አይነ ጥላ አይነ ጥላው ያው እንግዲህ አይነ ጥላው ስላለ ያው ባመችሳውም የገባው ዛሩም ሲገባ አይነ ጥላም አብሮ ይገባል ማለት ነው። በር ከፋች ነው የምንለው ለዛ ነው። ለምን አስቀድሞ ያስገባል። ቡዳን አይነ ጥላን ያስገባና የዛን ቀን አመቺሳ ስንሰጥ በኋላ ደግሞ ወደ ትልቁ ከፍ ያለው ደረጃ ልክ እኛ ትምህርት ከአንደኛ እስከ ስምንተኛ እስከ ሁለተኛ ደረጃ፣ አንደኛ ደረጃ፣ ሁለተኛ ደረጃ እያልን እንደምንማር ሁሉ መንፈሱም እንደዛው ነው። ደረጃውን ጠብቆ ነው የሚሄደው። ከፍ ያለው ላይ ልክ እንጀራ ስንይዝ፣ ስራ ስንይዝ፣ ትዳር ስንይዝ፣ ሀብት ስንይዝ ያኛው ከፍ ያለው ደግሞ ያው ይጫነናል ማለት ነው። መጀመሪያ በሕፃንነታችን አይነ ጥላው ቡዳው ይጫነ ቡዳው ስልሳ ማን ነው መንፈስ ይሄ ዛሩ ምናምኑ ይጫነናል። እሱን ተጭነን እንመጣለን። ከዛ ከጠንቋዩ ቤት ዞር ስንል ደግሞ አደግ ብለን ደግሞ በትምህርታችን ላይ በሀብታችን በንብረታችን እናድጋለን ስንል ደግሞ እንደዚሁ የ666 መንፈስ ሉሲፈርን ይጫናል ማለት ይስባል ማለት ነው። ማከማቸት መንገድ ያኛው መንገድ ጠራጊ ነው፣ ይሄኛው ደግሞ በር ከፍቶ ገቢ ነው ማለት ነው። አዛዡ 666ቱ መንፈስ አዛዡ ዛሬ ዓለምን እንደ ቀውጥ የሚያባላው የራሳቸውን ራሳቸው ደም እየቀዱ የሚጠጡት ያ ነው። ከዚህ የተነሳ ነው። ቀድሞ አባቶቻችን እናቶቻችን ለዛር ሲሰጡን ዶሮ፣ በግ ይዘው ሄደው ያርዳሉ። ዛሬ ደግሞ እኛ ደግሞ ያንን ትልቁ ጋር ስንገበር ደግሞ የራሳችንን ደም እያረድን በቢላ በተለያዩ ነገር በጩቤ እያረድን ሰው ደም እየጠጣን በኋላ ያው እንደ በላዔ ሰብእ የሚያስምረን ስራ እንኳን የለንም። በላዔ ሰብእ ጽድቅ ስራ ሆኖ ተቆጥሮለት የገዛ ልጁን ቢበላ በኪዳነ ምሕረት አማላጅነት ገነት ገብቷል። ለምን? ቀድሞ መልካም ስራ ነበረውና ቀድሞ በእመቤታችን በቅድስት ድንግል ማርያም አማላጅነት አምኖ ስሟን እየጠራ ለነዳያን ያበላ ለተጠሙ ያጠጣ ስለነበረ በመጨረሻ ኃጢአት ሰርቶ 78 ነፍስም ቢበላ እንኳን በዛ የቀድሞ ስራውና የቀድሞ ስራው ምስክር ሆኖለት፣ ሁለተኛው ደግሞ የእመቤታችን በቀድሞ ስራው ስላጠጣ ስላማለደችው ያው የዛን ቀን በጥርኝ ውሃ ገብቷል ማለት ነው፣ ገነት ገብቷል። እና አሁን የኛ ትውልዱ ድንግል ማርያምንም ክዷል። ማን ያማልዳል? ማን በእግዚአብሔር ፊት ይቆምለታል? አስቀድሞ ዋስ ነው የሚያሳጣህ ማለት ነው። አስቀድሞ በር ይዘጋብሃል መግቢያህን። አማላጅ፣ ጻድቃን፣ ሰማዕታት 666 ሲገባ ምን ነው ይኸው አለ እሱም ላይ ስላለ ማለት ነው። 666ቱ መንፈሱ ሲገባ መጀመሪያ አንተን አስክዶ ነው ከእግዚአብሔር መንገድ አስክዶ እግዚአብሔር አማላጅ እንዳታገኝ ጻድቃን፣ ሰማዕታት፣ ቅዱሳንን አስክዶ አሰድቦ የጌታ ኢየሱስ ክርስቶስን የድንግል ማርያምን ስዕለ አድኖ አስረግጦህ ነው ዳግም እንዳትማር ማለት ነው። እና ይህንን አሳጥቶ በኋላ የራሱ እቃ ያደርግሃል፣ የራሱ መከማቻ ያደርግሃል ማለት ነው። እና ከእንደዚህ አይነት ነገር ብትቆጠቡ አብዛኛው ይሄ 666 የተባለው መንፈስ ያው እንግዲህ እንድትነቁበት ያስፈልጋል ማለት ነው። ምን ነው?
አንፈልግም በቃ።
ለምን?
ተደበቀ ልንቀመጥ ነበረ እኛ።
ዛሩ እኮ ሄዷል።
እኮ እኛ ምን ልንቀመጥ ነበረ?
ልትደበቀው?
ጉዞ ልሄድ ነው እዛ።
የት ነው የሚሄደው?
እዛ ክርስቶስ አብራ ልሄድ ነው እኮ እኛ እዚቹ አልቀን እንሂድ በቃ እዚቹ ጣጣችን ጨርሰን እንሄዳለን።
አሁን ልትሄዱ ናችሁ? 66ቱ?
አዎ።
ልብሱን ለምን ታስቀድዳላችሁ? ካለ ልብሱን ለምን ቀደድ? ግዛለት አሁን። የራሳችሁ ነው።
አዎ።
ልብሱ።
አዎ።
እስኪ ምልክታችሁ የታ?
ቀደር አሁን እዚህ ጋር ነበር አወጥተነዋል።
እስኪ እንዴት አድርጋችሁ ነው ያወጣችሁት?
እዚች ጋር ምልክት አለቻት።
ምንድን ናት? እስኪ እስኪ።
ይሄ ነው ምልክቱ። የማይጠይም ነው fail አድርጋለች።
Failure ሆኗ። እናንተ ናችሁ የገዛችሁት? ልጁ ነው? እናንተ ናችሁ የገዛችሁት? ልጁ?
ሰው ነው የሰጠው።
ሰው ነው የሰጠው?
አዎ።
ምን ብሎ? ምን ብሎ?
እንዴ በቃ እንካ ይሄ ቲሸርት ያምራል እንካ ልበሰው ብሎኝ ሰጠነው።
ሰጣችሁ።
ከዛ በኋላ በቃ።
ከሄድንም አይቀር አሁን ልብሱን ቀደን እንሂድ ብላችሁ ነው? ከሄድንም አይቀር ልብሱን ቀደን እንሂድ።
ኧረ ልናቃጥለው ነበረ እኛማ እዚህ ልናቃጥለው ነበረ፣ ግን በቃ።
ስንት ናችሁ አሁን?
እኛ 66 በቃ 66።
66።
አይነ ጥላ።
አይነ ጥላ ቶሎ ውጭ፣ አይነ ጥላ ቶሎ ቶሎ ቶሎ።
ቶሎ ስንት? አንድ ላይ አንድ ላይ በርከክ በይ እንደዚህ ቶሎ በይ። አይነ ጥላ ስንት? ስንት? ሶስት አይነ ጥላ 66 ውስጥ ሉሲፈሩ አንድ አራት ናችሁ። በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል። ሁለተኛ በደረስበት አንደርስም።
ሁለተኛ በደረስንበት አንደርስም።
በሄደበት አንሄድም።
በሄደበት አንሄድም።
በቃ ዳግም ላትመለሱ፣ በደረሰበት ላትደርሱ፣ በገባበት ላልገቡ በጌታ በኢየሱስ ክርስቶስ ሲኦል አስሬያቸዋል። ሰባት ጊዜ ጩኸና አውጣ። ቶሎ በል ቶሎ በል። እግዚአብሔር ይገስጽ።